ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ዓይናችን ከእንባ እግራችን እንዲሁ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ ቅዱሱ ቃሉ ለመስማት ይህንን እድል የሰጠን እግዚአብሔር ይባረክ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ወገኖችም እንደዛ ስናገር በእውነት 5 ደቂቃ መተንፈስ አቅቷቸው በዚህ ሰዓት ትውልድ በምን አይነት ሁኔታ ውስጥ እንዳሉ ለእናንተ ተዋል። ወገኖች፣ የእግዚአብሔር ምሕረት ለእናንተ፣ የእግዚአብሔር ይቅርታ ለእኔ። ወገኖች፣ በዚህ ሰዓት በፊቱ እንድንሆን ቅዱሱ ቃሉ ለመስማት እግዚአብሔር ረድቶናል። ክብር በሰማይ በምድር ለስሙ ይሁን። አሜን። ስለዚህ በዚህ ሰዓት እግዚአብሔር ለእኔና ለእናንተ ሊናገረን ተዘጋጅቷል። እንጸልይ። እግዚአብሔር በቃሉ እንዲናገረን። ሁሉንም የምትችል በሁሉ ስፍራ ያለህ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል ለመስማት ይህንን እድል ስለሰጠን በኢየሱስ ስም እናመሰግናለን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊናና ንጹሕ አእምሮ ሰጥተ በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል እንድንሰማ ይህንን እድል አሳልፈ ስለሰጠህን ክብርና ውዳሴ ለስሚ በኢየሱስ ስም ይድረስልን። እግዚአብሔር በቃል የተናገረን እንሰማለን። ቃል እየሰማን ሳለ አእምሮቻችን ሊከሱ የተዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስ ስም ምንጮቻቸው እየተቋረጠ ይሁን። በዚህ ሰዓት ተስፋ ቆርጦ ለቀረበችው ነፍስ በኢየሱስ ክርስቶስ ስም እንድትናገራቸው ጸልያለሁ። እግዚአብሔር አምላክና አባት ሆይ እንሰማሃለን፣ ተናገረን። በኢየሱስ ስም ስትል ስማ። አሜን። ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን። እንግዲህ የእግዚአብሔር ቃል ዛሬ የምናየው እግዚአብሔር ቃል ለእኔና ለእናንተ እራሳችን እንድናይበት፣ እራሳችን የምንመረምርበት፣ ራሳችን የምንፈትሽበት የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ስፍራ ላይ እግዚአብሔር አምላክ ለእኔና ለእናንተ ሊናገረን ተዘጋጅቷል ወገኖች። ስለዚህ ይቅርታ። ስለዚህ እግዚአብሔር ለእኔና ለእናንተ በቃሉ በእውነት ሊናገረን ተዘጋጅቷል። በዚህ ሰዓት እናንተ ራሳችሁም ደግሞ ማዘጋጀት አለባችሁ። ስለዚህ ይህ ቪዲዮ ቀጥታ በእውነት ቋንቋ ለምትችሉ ሁሉ እንድትሰሙ በጥሞና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ስለዚህ እግዚአብሔር ቃል ዛሬ የምናየው ትንቢተ ኤርምያስ ምዕራፍ 9 ከቁጥር 23 ላይ ያለው ቃል እንመለከታለን። በዚህ ሰዓት ኢትዮጵያ በእውነት በእግዚአብሔር ላይ ማመን እንዳለባት ዛሬ የምናየው ጉዳይ ነው። ምክንያቱም እግዚአብሔር በቃሉ ሲናገረን ለእኔና ለእናንተ ራሳችን እንድናይበትም ተስፋም እሱን እንድናደርግም እሱ ማስመለጥ ይችላል ብለን ማመን እንዳለብን ነው ቃሉ ተስፋ የሚሰጠው ለሰው ልጅ። ስለዚህ አምኖ ለተቀበሉት ከችግር ሊያወጣ ከስቃይ ሊያወጣ ተዘጋጅቷል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ትንቢተ ኤርምያስ ምዕራፍ 9 ከቁጥር 23 ላይ ምንድን ነው የሚናገረው? ጥበበኛው ጥበቡ አይመካም፣ ኃይሉ በኃይሉ፣ ሀብታሙ በሀብቱ አይመካ፣ የሚመካ ግን በእግዚአብሔር ይመካ ይላል። ወገኖች፣ ዛሬ የምትመካ የኢትዮጵያ ሕዝብ እግዚአብሔርን ነው። ምንመካ እሱም ነው። ዓለም የምታንጸባርቀው ከእግዚአብሔር ቃል ውጪ የሆነውን ነገር አይደለም። ተስፋ የሚሰጡን አይደለም። ተስፋ እግዚአብሔር መሆን ያለበት ለሰው ልጅ። ስለዚህ ለዚህም እግዚአብሔር አስቀድሞ ለሰው ልጆች ለሚገባ ሁሉ እየተናገረ ይገኛል በቃሉ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18 ላይ የእግዚአብሔር ቃል እንደዚህ ይላል፣ ማንም ሰው የዚህን ዓለም ጥበብ እንደ ሞኝ አድርጎ ይቁጠረው። እውቀቱ፣ ማስተዋሉ፣ እኔ አውቃለሁ ባይነቱ፣ በእውነት እኔ ተምሬያለሁ ባይነቱ፣ ስለዚህ እንደ ሞኝነት ይቁጠረው ይላል። ዛሬ የሚመካ ቢኖር በማን ይመካ? በእግዚአብሔር በእኔ ይመካ። ሁሉንም የሚችል እኔ ነኝ። ያም በምድር ላይ ያሉትንም የፈጠርኩ እኔ ነኝ። ግን ስፍራ መጀመሪያ ለእኔ ስጡ እያለ ነው ዛሬ ጌታ ለኢትዮጵያ ሕዝብ ማለት ነው። ስለዚህ ዛሬ ለእኔና ለእናንተ ይህንን ቋንቋ ለምትችሉ መፍትሄ ያለው ከእግዚአብሔር ዘንድ ነው። የእግዚአብሔር ቃል ሲመጣ ለእኔና ለእናንተ ነው። የእግዚአብሔር ቃል ሲመጣ ራሳችን ማየት እንዳለብን ኢትዮጵያ ራሷ ማየት አለባት። በመስከረም ላይ የሚታወጀው እንግዲህ ከውጭ አገር አንድ አገር አዎ የዚህን በሽታ መድኃኒት ሊገኝ ይችላል በማለት ክትባቱን አስተላልፋለሁ አደርጋለሁ ብላ የምትጠባበቅ አለች። ያንን የምትጠባበቁ ዛሬ ተሳስታችኋል ልላችሁ ፈልጌ ነው። ምክንያቱም ዛሬ ኢትዮጵያ እግዚአብሔርን መመካት እንዳለባት ነው በቃል። ስለዚህ እሷ ዛሬ ያላትን ገንዘብ አውጥታ እንግዲህ ቀምማለች፣ የራሷን እውቀት ተጠቅማለች። ግን የእውቀት መጀመሪያ እግዚአብሔርን መፍራት ነው ይላል ቃሉ። እግዚአብሔርን ስንፈራ የእሱን ክንድ እናስባለን ማለት ነው። የእግዚአብሔር መፍራት ካለ እግዚአብሔርን ክንድ እናስባለን። እግዚአብሔር አዎ ይችላል ብለን እናምናለን ኢትዮጵያ ሕዝብ። ስለዚህ የእግዚአብሔር ቃል ምሳሌ ምዕራፍ 9 ከቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ዛሬ ለእኔና ለእናንተ ነው የእግዚአብሔር ቃል የሚመጣው፣ ራሳችን እንድናይበት ነው። እንደው በቸልተኝነት እንድንመላለስበት አይደለም። ራሳችን ልንመረምር ወገኖቼ ይገባል። ስለዚህ በቸልተኝነት የምንመላለስበት ዘመን እንዳልሆነ ልነግርላችሁ ፈልጋለሁ። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል የእግዚአብሔር ቃል ምሳሌ 9:10። ዛሬ ዓለም እግዚአብሔርን እየፈራች እየተጓዘች ነው ወይስ አይደለም የሚለው ለእናንተ ነው የሚተው። ዛሬ ከእግዚአብሔር ቃል ለእኔና ለእናንተ በዚህ ስፍራ ላይ የተጻፈው የእግዚአብሔር ቃል የሚሰራና የሰውን ታሪክ የሚለውጥ ቃል ነው። ማመን ነው ያለብን። ዛሬ በመስከረም ላይ የሚታወጀው አዋጅ ከውጭ ሀገር ክትባት እሰጣለሁ የምትል ሀገር አለች። ነገር ግን ዛሬ አሳስባችኋል። የእኛ ክትባት ሰጪ ኢየሱስ ብቻ ነው። የእኛ መድኃኒት ኢየሱስ ብቻ ነው ልትል ይገባል። ኢትዮጵያ ዛሬ የተዘጋችው church ትከፈት። አዎ፣ የተዘጋችው church ትከፈት። እግዚአብሔር ይችላል ብላ ኢትዮጵያ ትመን። ዛሬ ማመን ያለባት እኛ እጆቿ ኢትዮጵያ እጆቿ ወደ እግዚአብሔር ታነሳለች ተብሎ የተጻፈው ቃል ለዛሬው ቀን ይሆናል። ማያ ቃል ጌታ አዎ እጆቿ ኢትዮጵያ ወደ እግዚአብሔር ትዘረጋለች ተብሎ የተጻፈው ቃል የዛሬው ቀን በዚህ መከራ ሰዓት ሊሆን ይችላል ኢትዮጵያ ሕዝብ። ነገር ግን እውነተኛ መዘርጋት፣ እውነተኛ ንስሐ በእግዚአብሔር ፊት መግባት እንዳለብን፣ ተስፋ ደግሞ በእግዚአብሔር ላይ ማድረግ እንዳለብን እግዚአብሔር ያሳስበናል። ስለዚህ ወገኖች ዛሬ ኢትዮጵያ ሕዝብ የተዘጋው church እንዲከፈት እንግዲህ በጌታ ፍቅር ጠይቃል። መፍትሄ ያለው እሱ ጋር ብቻ ነው። መፍትሄ ያለው እግዚአብሔር ጋር ብቻ ነው። መፍትሄ ያለው ማንኛውም ዶክተር ጋር አይደለም። መፍትሄ ያለው ማንኛውም እውቀት ያለው እውቀቱ በእውቀቱ አይመካ አለ። አሁን በእግዚአብሔር መመካት ትቶ ትውልድ እንግዲህ ዓለም ምን እያደረገች ትገኛለች? የራሷን ጥበብና እውቀት እየተጠቀመች ትገኛለች። በዚህ በኩል ብንሾልክና በዚህ በኩል ብናወጣ የህግ የእግዚአብሔር ቤት ቢዘጋ ይቀንሳል፣ ይብሳል እንጂ አሳስብሃለሁ፣ በእውነት ይብሳል እንጂ እንደዛ ለምናስበው በእውነት እየባሰ ይሄዳል እንጂ ምንም አይቀንስም። የሚቀንሰው የናዝሬቱ ኢየሱስ ይችላል ስንል ነው። እግዚአብሔር ይችላል ስንል ነው። የእግዚአብሔርን ቃል ስናምን ነው። እግዚአብሔር በእኔ እመኑ እንዳለ በእግዚአብሔር ስናምን ነው። ጥበቡ በጥበቡ አይመካ። የሚቀምመው በዛው ነገር አይመካ። እውቀት ያለው በዛው ነገር አይመካ። የሚመካ ቢኖር በእግዚአብሔር ይመካ ተብሎ ተጽፏልና እውቀት በምድር ላይ ያላቸው እውቀት አለን ብሎ የሚያምኑት ይሄ በሽታ መርምሮ ደርሰናል ብሎ የሚያስቡት በራሳቸው እነሱ መጀመሪያ ማንን ማሰብ አለባቸው? እግዚአብሔርን ማሰብ ነው ያለባቸው። ትውልድ ወደ እግዚአብሔር እንዲጮህ መፍትሄ እኛ ጋር የለም፣ መፍትሄ እግዚአብሔር እጅ ነው ያለው ብሎ ዶክተሩም መስጠት አለበት። እመን። ከዚህ በፊትም አስተላልፌያለሁ። አዎ፣ ከዚህ በፊትም ተናግሬያለሁ። ከዚህ በፊትም ተናግሬያለሁ። ኢትዮጵያ ሕዝብ ብዙ ጊዜ እየጸለያችሁ ቆይታችኋል። ትክክለኛ ነቢይ ስጠኝ፣ ትክክለኛ አገልጋይ ስጠኝ፣ ትክክለኛ ያንተን መቅደስ የሚመራውን ሰው ስጠን፣ ትክክለኛ የአምልኮ ስነ ስርዓት የሚያስይዘውን ትውልድ ስጠን ስትሉ ነበረ፣ ስትጮሁ ነበረ። ነገር ግን አሁን ይኸው እግዚአብሔር በእውነት በኢትዮጵያ ላይ ከሌላ አገር አይደለም፣ ከየትኛውም አገር አይደለም፣ በትክክል ነቢይ እግዚአብሔር በኢትዮጵያ ውስጥ በአሁኑ ሰዓት እንደሚያስነሳ አይቻለሁ። ይህንን እመን። ይሄ እንደዛ ብዬ ስናገር የምትሰማ ድንገት አንተ ሰው ልትሆን ትችላለህ። ነገር ግን ስማቸውን አውቆ ቁጭ ያሉት አሉ በእግዚአብሔር ፊት በዚህ በሚዲያ ላይ ማይታዩት። ምክንያቱም አይቻለሁ፣ ትልልቅ ስራ ሲሰሩ አይቻለሁ። የእግዚአብሔርን ስራ አፋችን እስከምንጭን ድረስ በትክክል የሞተውን የሚያስነሱ ለምጻሞችን በማቴዎስ 10:8 ላይ ያለው ቃል በተግባር ሲፈጽሙ እግዚአብሔር ሲጠቀማቸው አይቻለሁ። አዎ አይቻለሁ። ነገር ግን ከኢትዮጵያ ነው የሚነሳ ያ ነቢይ አለ። ስማቸው ነግረው ቁጭ ያደረገ እግዚአብሔር ሰዓቱን እንደዚህ ብሎ እያዩ ያሉት አሉ። ለነሱ ዛሬ ይህንን ወንጌል የያዛችሁ የተሸከማችሁ እግዚአብሔር ሆይ አንተ ተናገርኮ ስሙን ነግረ ነቢይ ነው ብለህ ቁጭ ያደረግኮ ሰው እባክህ አስነሳ ጌታ ሆይ በሉት። እግዚአብሔር ሲያስነሳ ታያላችሁ። እውነት ነው፣ እውነት ነው። ይህንን የቤት ስራ ወስዳችሁ ጸልዩ በእግዚአብሔር ፊት። እግዚአብሔር ለምድራችን ፈውስ አምጥቷል። እኔ አይቻለሁ። ስለዚህ ዛሬ የእግዚአብሔር ቃል ሲመጣ ለእኔና ለእናንተ ነው። የእግዚአብሔር ቃል ወገኖችም ጥበቡ በጥበቡ አይመካ፣ ኃያሉ በኃይሉ አይመካ፣ ብር ያለው በብሩ አይመካ፣ ሀብታሙ በሀብቱ አይመካ፣ እውቀት አለኝ፣ ዲግሪ አለኝ፣ ዲፕሎም አለኝ ወገኖች ብሎ አይመካ። የሚመካ ነገር በእኔ ይመካ። የሚመካ ሰው በእኔ ይመካ። ሁሉንም የሚችል እኔ ነኝ ይላል ጌታ። ኢትዮጵያ በዚህ ትመካ። ኢትዮጵያ በዚህ ትመካ። የተዘጋ ቸርቿ ትከፈት። እግዚአብሔር ድንቅ ነገር በምድራችን ላይ ያደርጋል። ምሳሌ ምዕራፍ 3 ከቁጥር 5 ላይ ምን ይላል እግዚአብሔር ቃል? በኢየሱስ ስም አነባለሁ። 3:5 ላይ በኢየሱስ ስም አነባለሁ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በማናቸውም ሁኔታ እርሱን እወቅ፣ እርሱ ጎዳናህን ቀና ያደርግልሃል። በራስህ አስተዋይነት ጥበብ ነኝ አትበል፣ አትበል። እግዚአብሔርን ፍራ፣ ከክፉም ራቅ የሚለው የእግዚአብሔር ቃል ለእኔና ለእናንተ ነው። ሰው በጥበቡ እንዳይመካ፣ በኃይሉ እንዳይመካ፣ አዎ በእኔ ይመካ። የሚደገፍ በእግዚአብሔር ተስፋ እንዲያደርግ ቃሉ የተናገረ ነው። ጎዳናችን የሚያቃናልን እሱ ነው። በእሱ ስናምን ነው። ወገኖችን ዛሬ አሳስባችኋል። ኢትዮጵያ ሕዝብ ጆሮ ያለው ይስማ። የእግዚአብሔር ቃል ስናገር ምንድን ነው ብለው መዝሙረ ዳዊት 34 ከቁጥር 7 ላይ ወገኖች እግዚአብሔርን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል ተብሎ ተደንግጓል። እንግዲህ መንግስት የተዘጋው church እንዲከፈት በተባለው ነገር ኃላፊነቱ ማን ነው የሚወስደው ለሚለው፣ እንግዲህ ኃላፊነቱ የሚወስደው እንግዲህ ማቴዎስ ወገኖች 11 ቁጥር 28 ላይ ምንድን ነው የሚለው? እናንተ ደካሞች ሸክም እየከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታ ነው። እንግዲህ ኃላፊነቱ የሚወስደው ማን ነው? ወደ እኔ ና ያለው ጌታ ነው። ትውልድ ወደ እግዚአብሔር እንዲመጣ፣ ወደ እግዚአብሔር ገብቶ ንስሐ እንዲገባ ኢትዮጵያ ሕዝብ፣ ኢትዮጵያን የምትመሩ ጌታ ይባርካችሁ። ሚኒስተሮች፣ ኮሎኔሎች፣ ጀነራሎች እግዚአብሔር ይባርካችሁ። ነገር ግን ዛሬ እግዚአብሔር የሚለን ቃል ይሄ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ያለው ጌታ ስለሆነ እንግዲህ ወደዚህ ጌታ ተጠግቶ የሚጠጋ ተጠግቶ እግዚአብሔር ለምድራችን ፈውስ ያመጣል። የተዘጋቸው church ትከፈት። ለዚህም እግዚአብሔር ቃል ተስፋ ለሰው ልጅ ይሰጣል። መዝሙረ ዳዊት 34 ከቁጥር 7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል የተባለው ቃል ወገኖች፣ በባለስልጣን አካባቢ፣ ባለስልጣን ያለበት አካባቢ ፖሊስ እንደሚጠብቅ፣ ፌዴራል እንደሚጠብቅ፣ እንደዛው እግዚአብሔርን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ፣ የሰማይ መልአክ እኮ ነው። በምድር ላይ ያለው ስጋ የለበሰው ነው የሚጠብቀው፣ ግን የሰማዩ መልአክ ይጠብቃል ይላል። ከሰው የበለጠ ይሄ አምላክ ነው የምናመልከው። ዛሬ ይስማ፣ ሁሉም ይስማ፣ ጆሮ ያለው ይስማ። ስለዚህ የእግዚአብሔር ቃል ለትውልዱ ተስፋ አለው። ስለዚህ የእግዚአብሔር ቃል ዘዳግም ምዕራፍ 7 ቁጥር 15 ላይ እነሆ አስደንጋጭ በሽታ በግብፅ ላይ የነበረው ታዋቂ በሽታ ይላል። ነገር ግን እኔን ለምትጠራው፣ ነገር ግን ከአመፅ ለራቅከው፣ ነገር ግን ከዝሙት ለራቅከው፣ ገንዘብ ከመውደድ የራቅከው፣ አዎ ከሌብነት የወጣው፣ ከጉቦ የወጣው፣ ከዘረኝነት የወጣው ለአንተ አይሆንም ማለት እኮ ነው። በክፉዎች ላይ እንጂ፣ ክፉዎች ማለት አመፅን እነኚህ ከዘረዘርኩት በላይ የሚሰሩት ኃጢአት የሚሰሩት ሰዎች ናቸው ማለት ነው። በእናንተ ላይ አይሆንም ማለት ነው። መልካም ነገር በምታደርጉት ሰዎች አይሆንም፣ አመፅ በሚሰሩት ትውልድ ላይ እንጂ ብለዋል። ዛሬ ይሄ ቃል ለትውልዱ ይሰራል። የእግዚአብሔር ቃል ስናገር መዝሙረ ዳዊት 91 ቁጥር 7 ላይ በቀኝ 10,000 አጠገቤ 1,000 ወደ አንተ አይቀርቡም፣ በዓይን ብቻ ታያለህ የሚለው ጻድቅ ነው። ዛሬ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ይበላሃል ይላል። እሺ ካለን ምድር በረከት እንደምንበላ ጌታ በቃሉ ተናግሮናል፣ ለትውልድ ተናግሯል። ስለዚህ ይህንን የሚለው ይህንን የሚያስተላልፈው ለኢትዮጵያ ሕዝብ እግዚአብሔር ለሰው ልጅ ተስፋ ሰጥቶታል። በቃሉ በእግዚአብሔር የምናምን ከሆነ እግዚአብሔር ከበሽታ እንደሚያስመልጥ እግዚአብሔር ተናግሯል። እናንተ ደካሞች ኑ ወደ እኔ ብለዋል። ወደዚህ ጌታ ነው የሚመጡት። ወደዚህ ጌታ የሚመጡትን እናንተ አትከልክሉ። ወደዚህ ጌታ የሚጠጉትን፣ ንስሐ ለመግባት የሚጠጉትን አትከልክሉ። አዎ አትከልክሉ። ወደ እግዚአብሔር ንስሐ ለመግባት ሆነ ለማምለክ የሚሄዱት፣ ለትውልድ ለመጸለይ ቢገቡትን አትከልክሉ። መንግስት፣ ኢትዮጵያ ሕዝብ እጆቿ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የተባለው ጊዜ ይሄ ጊዜ ሊሆን ስለሚችል እንግዲህ ኢትዮጵያ ሕዝብ ባለስልጣን እንግዲህ የተዘጋውን church እንዲከፈት እንዲፈቅዱ በጌታ ፍቅር ጠይቃለሁ። እየባሰ ይሄዳል እንጂ ምንም አይነት ነገር ተስፋ ሊኖር አይችልም። ተስፋ ሊኖር አይችልም። በመድኃኒት ተስፋ ሊገኝ አይችልም። ተስፋ የሚገኘው የእግዚአብሔርን ክንድ ስናምን ይመጣል። ፈውስ ይመጣል። ፈውስ የመጣቸው ሰዎች በመጽሐፍ ቅዱስ ውስጥ ለመከራቸው፣ ለችግራቸው በእግዚአብሔር ፊት ጮኸው መፍትሄ የጨበጡት አገራት አሉ። አዎ አገራት አሉ። ለዚህም መረጃ የሚሰጠን የእግዚአብሔር ቃል ዛሬ ጆሮ ያለው ይስማ። ለእኔና ለእናንተ ነው በመጽሐፍ ቅዱስ ውስጥ ያለው እውነት ተቀምጦ ያለ። ትንቢተ ዮናስ ምዕራፍ 3 ቁጥር 6 ላይ ተመልከቱ። ወደ ነነዌ ሕዝብ ዮናስን እግዚአብሔር ስልኮ እንግዲህ በዛ ስፍራ ላይ በእውነት ንጉሱ ወሬ ሰማ ይላል። ወሬ ሰማ፣ ከዙፋኑ ወረደ፣ ማቅ ለበሰ።
አዋጅ በምድሪቷ ላይ ምን ብሎ አወጣ? ወገኖችም ምን ብሎ አወጣ? አዋጅ በአገሩ ከእንስሳ ጭምር ይጹም፣ በእግዚአብሔር ፊት ይሁን ብሎ አዋጅ አወጣ። ነገር ግን እግዚአብሔር አየ። ነገር ግን እግዚአብሔር አየ። ሰማይን ዘርግቶ ምድርን የፈጠረ በእሱ መተማመናቸው ተመለከተ። ንስሐ መግባታቸው ተመለከተ። እውነተኛ ንስሐ መግባታቸው ተመለከተ። እግዚአብሔር ፊት እውነተኛ መውደቅን እንደወደቁ ተመለከተ። በእግዚአብሔር ፊት እውነተኛ ማልቀስ እንዳለቀሱ ተመለከተ። ንጉሡ ማቅ ለበሰ፣ አመድ ነሰነሰ በእግዚአብሔር ፊት። ሞላ ዓለም ሞላ አገሩ ላይ አዋጅ አወጣ። ከእንስሳ ጭምር ጾምና ጸሎት ይጸልይ ትውልድ። እንስሳ ምን ያውቃል? በእኛ አገር እንስሳ ይቅርና ሰው ይጾም እንጂ ዛሬ ወገኖችም 3 ቀን ይጸልያል። 3 ቀን ከእንስሳ ጭምር በእግዚአብሔር ፊት ጸለዩ እነኚህ ሰዎች። ዛሬ እኛ ኢትዮጵያ ሕዝብ ብንጸልይ እግዚአብሔር አይሰማም ብላችሁ ታምናላችሁን? ነገር ግን እውነተኛ ንስሐ እንግባ። ባለፈው አንድ ወር ገብተናል። አንድ ወር ገብተን ሞላ ኢትዮጵያ ላይ አዋጅ ወጥቶ በየከተማው እንቅስቃሴ የሚያደርገው ትውልድ አቆሞ በእውነት በእግዚአብሔር ፊት መሆን ነበረብን፣ መሆን ነበረብን። አላደረገንም። ይህንንም ከማሳሰብ ወደ ኋላ አልልም። ይህንን ከዚህ ልምድ ወስደን ዛሬ ኢትዮጵያ ሕዝብ ሁለት አገር ሶስት ሶስት ቀን የጾሙት አገራት አሉ። መጽሐፍ አስቴር ምዕራፍ 4 ቁጥር 15 ላይ አስቴር ተመልከቱ። እንግዲህ መርድኮስ ሃማ መርድኮስን ዘመዱን ሊያጠፋ ተነሳ። አስቴር መርድኮስን ጠርታ ምን አለች? እንግዲህ ለአይሁድ ሁሉ ሰብስባቸውና ተናገር እንዲጸልዩ። ለምን ስንት ቀን እንዲጸልዩ? 3 ቀን። እንግዲህ ሁለት አገር ሶስት ሶስት ቀን ጸልዮ፣ አንድ አገር ከሰው ቁጣ፣ ሁለተኛ አንደኛ ከእግዚአብሔር ቁጣ ጸልዮ 3 ቀን ከችግሮቻቸው አመልጠዋል፣ ከሰው ቁጣም አመልጠዋል። ስለዚህ በዚህ ስፍራ ላይ እግዚአብሔር ሁለቱንም ይመለከታል። እመኑ። ዛሬ የሚያስመልጠን እኛ ስንጸልይ ነው። ምንሻገረው ድልድዩን የምንሻገረው ወገኖች ስንጸልይ ነው። መከራውን የምናልፈው ስንጸልይ ነው። እጃችን በትክክል ስንዘረጋ ነው። ዛሬ ኢትዮጵያ ሕዝብ። ስለዚህ ኢትዮጵያ ሕዝብ ምንድን ነው አስቴር አለች 3 ቀን፣ ነነዌ ንጉሥም 3 ቀን። እንግዲህ 3 ቀን ትልቅ ቀን ነው። ብዙ ጊዜ እየጮኩ ነበር። አዎ፣ አንድ ወር የተሰጠው 3 ቀን እውነተኛ ጾም ይጾምበት፣ እውነተኛ ንስሐ ይግባ። ሌሎቹ አንድ ወር ተብሎ ሌላ ይነግዳል፣ ሌላው ይጠጣል፣ ይጨፍራል። ይህንን ከማድረግ 3 ቀን በመጽሐፍ ቅዱስ ካለው መነሻ ወስደን እግዚአብሔር ለኢትዮጵያ ድንቅ ነገር ያደርጋል ብዬ መልእክተን በየቀኑ ከማስተላለፍ ወደ ኋላ አላልኩም። ነገር ግን የኔን የሚሰማ ጥቂት ነው። እግዚአብሔር ያለው ጊዜ ድንገት ተሰምቶ ሊፈጸም ይችላል። አዎ ብዬ አስባለሁ። ነገር ግን አሁን ወገኖች አሁን በእግዚአብሔር ፊት የምንሆንበት ጊዜ ነው። እውነተኛ ንስሐ የምንገባበት ጊዜ ነው። ባለፈው እውነተኛ ንስሐ ሌላው እየዘረፈ፣ ሌላው እየቀማ፣ ሌላው እያመነዘረ፣ የፈለገው እያደረገ ጾመናል። ነገር ግን አሁን መንግስት ኃላፊነት የሚወስደው ቸርቹን ይክፈት፣ በየቸርቹ ትውልዱ ይጸልይበት። ስንት ቀን? 3 ቀን በእግዚአብሔር ፊት ይጸልይ። ለ3 ቀን ትውልድ እንደ በፊታቸው ይጸልዩ በእግዚአብሔር ፊት። ይቀጥል መጸለዩ ትውልዱ። እግዚአብሔር ድንቅ ነገር ያደርጋል። ምክንያቱም ና ያለው እሱ ነው። ኑ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋለሁ ያለው ወደ ቤቱ ትውልዱ እንዲጠጋ ነው። ወደ ቤቱ እንዲመጣ ነው። ይሄ ቤቱን የሚዘጋው የናዝሬቱ ኢየሱስ ወደ ምድር ሲመጣ፣ ለውሳኔ ሲመጣ፣ ለፍርድ ሲመጣ ትዘጋለች እንጂ አሁን የሚዘጋ ማንም የለም። ግን ኢትዮጵያ ዓለም ግን ዘጋች። ኢትዮጵያ ከዓለም ጋር አትወዳደርም። በእውነት ሚኒስትሮቹም ሁሉም እግዚአብሔርን የሚፈሩት ነው አምናለሁ። ከውጭ አገር ከዓለም የመጣውን ሕግ ነው በእውነት ይህንን ይዘጋ እንዲሁን እየተባለ ውጭም ሀገር እንደዚህ ሆኗል እየተባለ ሕግ እየመጣ ያለው። ነገር ግን ኢትዮጵያ ከሚኒስትሩ ጀምሮ ከጀነራሉ ጀምሮ ፈጣሪውን ያውቃል፣ ይፈራል። ነገር ግን በዚህ ስፍራ ላይ የእግዚአብሔር ቃል እንደሚናገረን 3 ቀን የጸለዩት አገር ከመከራቸው ወጥቷል። ዛሬም 3 ቀን እንዲጸልዩ ብቻ አይደለም፣ ኢትዮጵያ ሕዝብ ባለስልጣናት እንግዲህ ቸርችቷ እንድትከፈት ይፍቀድ ጠቅላይ ሚኒስትራችን።
ጠቅላይ ሚኒስትራችን ትልቁ ትልቁ ነገር በምድር ላይ ሰርቶ ያለፉት ናቸው። ኢትዮጵያ ሕዝብ እንግዲህ ሚኒስትሮቹ ከሱ ጋር ያሉት፣ ምክንያቱም በእውነት ብዙ ዓመታት ብዙ ጊዜ ተለያይቶ የነበረው እናትና ልጅ ተለያይቶ የነበረውን ማስታረቅ የቻሉት እግዚአብሔር መንፈስ ያለባቸው በእውነት ጠቅላይ ሚኒስትራችን ጌታ ይባርኩ ልል ይፈልጋል። ይህንን አስታርቋል። አሁን ደግሞ ከእግዚአብሔር ጋርም ለማስታረቅ እሳቸው ዝግጁ እንደሆነ አምናለሁ። ነገር ግን ይህንን አዋጅ ለማውጣት ጠቅላይ ሚኒስትራችን በእውነት ከእሱ ጋር ያሉት አንድ ላይ ሆኖ ሰው በየሃይማኖቱ እንዲጸልይ፣ ሰው በየሃይማኖቱ በእግዚአብሔር ፊት እንዲደፋ ስንት ቀን? 3 ቀን። መቼ? አርብ፣ ቅዳሜና እሁድ በእግዚአብሔር ፊት። አዎ፣ በየከተማ ፖሊስና ፌደራል፣ በየክልሉ በየትኛውም ስፍራ ሰው ለሕፃናት የሚበላው ነገር ገዝቶ የሚታመም ሰው ካለ ድንገት ምግብ የሚያስፈልጋቸው ካለ በዛም ቀን ምግብ አይብላ። እውነት ምግብ አይበላ። እግዚአብሔር ድንቅ ነገር የሚያደርግበት ቀን ነው። ግን ለሕፃናቶች ምግብ ይሰጣቸው። ነገር ግን ያን ምግብ ለሚፈልጉት ይግዙ፣ አስቀድሞ እንዲገዛ መንግስትም ይናገር። ከዛ በኋላ 3 ቀን በእግዚአብሔር ፊት ትውልድ እንዲጸልይ አዋጅ ያውጣ ያውጣ። ይሄ ካወጣ እግዚአብሔር ከዙፋኑና ከማደሪያው ይንቀሳቀሳል። ስለማ? ስለ ኢትዮጵያ ይንቀሳቀሳል። በእግዚአብሔር ተማምናለች። ተስፋ ያደረገችው እግዚአብሔርን ስለሆነ፣ ተስፋ ያደረገነው እሱ ስለሆነ፣ የሚመካ ቢኖር በእኔ ይመካ ብሏልና በፊት ለፊታችን ላይ ያለው መስከረም ላይ ክትባት ይሰጣል የተባለው ተስፋ የለም። ተስፋ እግዚአብሔር አንተ እጅ ነው፣ በአንተ ጋ ነው ያለው። በእነሱ አናምንም፣ እኛ በአንተ ነው የምናምነው። እባክህ ኃጢአታችን ይቅር በለን ጌታ ሆይ ፈውሰን ስንል እግዚአብሔር ከማደሪያው ይነሳል፣ ከዙፋኑ ይንቀሳቀሳል። ስለ አንቺ ስለ አንተ ሊያድንህ ሊያስመልጥህ መከራ ቀን አፋችሁ እስከምትደነቁ ድረስ ታላላቅ ነገር እግዚአብሔር ሰርቶ ያሳየናል። ኢትዮጵያ ይህንን ይውሰድ። 3 ቀን መንግስት አካል ይህንን ተረድቶ ሚኒስትሮቹ እንግዲህ ይወያዩበት ይወያዩበት ለ3 ቀን አርብ፣ ቅዳሜና እሁድ ትልቅ ቀን ነው። ትልቅ ቀን ነው። በእውነት ትልቅ ቀን ነው። ኢየሱስ ክርስቶስ ከሙታን የተነሳበት በሶስተኛ ቀን ሞቱን ድል አድርጎ የተነሳበት ድል ቀን ነው። እግዚአብሔር የድል ቀን ያደርጋታል ለኢትዮጵያ። የደስታ ቀን ያደርጋል። የደስታ ቀን ያደርጋል። ያ ሁሉ ብዙ ጊዜ የታመመ ሁሉ ሰኮንድ ባልሞላ ጊዜ ውስጥ በእውነት አልጋውን ተሸክሞ በየቤቱ የሚገባበት ጊዜ ሊሆን ይችላል። እግዚአብሔር ያመጣል። ይህንን እመን። ለዓለም መፍትሄ እንሆናለን። ለእግዚአብሔር ለቃሉ ምላሽ እንስጥ። ለቃሉ አሁን ምላሽ አልሰጠንም። ቸርችቷ ዘግተን ነው ያለነው። የእግዚአብሔር ቤት ዘግተናል። ነገር ግን ጥንቃቄ ጋርድሃል የሚለው ቃል እውነት ነው። እናምናለን፣ አንክድም። ስለዚህ ነገር ግን በእግዚአብሔር ቤት በመዝጋት ዙሪያ ላይ የሚዘጋው የሚከፍተው እሱ ብቻ ነው። ቁልፉ በእጁ ላይ ያለው ማንም ሊከፍት አይችልም። ማንም ሊዘጋ አይችልም። የሚዘጋው እሱ ብቻ ነው። ነገር ግን አሁን ተዘግቶ ያለውን church የኢትዮጵያ ሕዝብ እንዲከፍት፣ ኢትዮጵያ ሕዝብ እንዲከፍት፣ ተከፍቶ ሕዝቡ ወደ እግዚአብሔር እንዲጮህ አዋጅ ያውጣ ንጉሱ። ምክንያቱም እግዚአብሔር ግርማ ሞገስ ሰጥቶታል። እግዚአብሔር ቀብቶታል ለምድራችን። ይህንን አምናለሁ። በየሃይማኖቱ ትውልድ እንዲጮህ፣ ወደ እግዚአብሔር እንዲጮህ፣ እንዲያለቅስ፣ እውነተኛ ንስሐ እንዲገባ። ከዚህ በፊት አንድ ወር የተባለው ሌላ እየዘረፈ ሌላ እየቀማ ነው ያለው። ትክክለኛ ንስሐ የምንገባ 3 ቀን ከሆነ የሚቆመውም ያቋርጣል። ለምንድን ነው የቆመው? ወደ እግዚአብሔር ህዝቡ እየጮኸ ነው ብሎ ራሱ ይደነግጣል። አባተ ድንጋጤ ይለቀዋል። በሱስ የተጠመደው በዛ ቀን የሚለውጥበት ቀን ነው። እግዚአብሔር ተስፋ አድርጎ በዛ ሰዓት ከሱስ ለዘላለም ወጣለሁ ከህዝቤ ጋር አቀላቅለኝ ብሎ ለሚጠማው እግዚአብሔር ሊለውጥ ተዘጋጅቷል በዛ ቀን። ስለዚህ ያ ቀን የድንቅ ቀን ይሆናል። ያ ቀን በእውነት የታምራት ቀን ይሆናል። ይህንን በማመን መንግስት ማድረግ ያለበት የተዘጋውን church ከፍቶ ለ3 ቀን አዋጅ ያውጣ። መቼ መቼ እንዲጸልይ? አርብ፣ ቅዳሜና እሁድ እንዲጸልይ ለ3 ቀን ሁሉም ይጸልይበት። በየከተማ ፖሊስ ያድርግ። ሰው እንቅስቃሴ ለ3 ቀን ያቆምበት።
ይሰማ ለዓለም፣ ዓለም ትስማ። እግዚአብሔር ከዓለም የበለጠ መጀመሪያ የሚሰማ እሱ፣ ቀጥላ ዓለም አስደናቂው የእግዚአብሔር ክንዱን ኢትዮጵያ አመነች። የእግዚአብሔርን ክንዱን የእግዚአብሔር እንደሚያስመልጥ አምና ኢትዮጵያ ለመጀመሪያ ጊዜ አዋጅ አወጣች። ምን ብላ? ጠቅላላ ህዝቡ እንቅስቃሴ ትቶ በየከተማ ሆነ በየወረዳ በፖሊስ አስጠብቆ ለ3 ቀን አጸለህ ኢትዮጵያ ሚኒስትር ጠቅላይ ሚኒስትር ከተባለ ክብር ለማን ነው? ለእግዚአብሔር ነው። ክብር ለማን ነው? ለኃያሉ ጌታ ብቻ ነው። ስለዚህ ለሌሎቹ ምሳሌ እንሁን፣ ለሌሎቹ ምሳሌ እንሁን። ምክንያቱም እጆቿን ወደ እግዚአብሔር ታነሳለች ተብላ የተጻፈችው አገር ሌላ እስከሌለች ድረስ ኢትዮጵያ ነች። ኢትዮጵያ እጆቿ ወደ እግዚአብሔር ታነሳለች፣ ትዘረጋለች የተባለው ቃል ለአሁኑ ጊዜ ስለሆነ ስለዚህ ትውልድ ይስማ፣ ጆሮ ያለው ይስማ። እባካችሁ እባካችሁ ይህንን ሰምታችሁ ችላ አትበሉ፣ ችላ አትበሉ። አዎ፣ ስለዚህ እግዚአብሔር አምላክ ድንቅ ነገር ያደርጋል፣ ለምድራችን ያደርጋል። ስለዚህ እውነተኛ ንስሐ ትውልድ በዛው ቀን እውነተኛ ንስሐ የምንገባበት ቀን ነው። ሌባ ሌብነቱ ለማቋረጥ ራሱን ያስተካክል። የሚዘርፈው ዝርፊያን ለማቋረጥ፣ የሚቀማው እንዶ ሊያቋርጥ፣ አመፅ የሚሰራው በደል የሚሰራው ሁሉም የሚተውበት፣ ንስሐ ገብቶ ለዘላለም ኃጢአትን አላይም ብሎ የሚወስንበት ጊዜ እንዲሆናችሁ እመኛለሁ። በሱስ የተጠመዳችሁ ወገኖቻችን፣ ስለዚህ እግዚአብሔር ቃል ስመጣ ለእኔና ለእናንተ ነው። ስለዚህ ይሄ ቪዲዮ ቀጥታ ወደ ጠቅላይ ሚኒስትር ቢሮ ቢደርስልኝ ደስ ይለኛል። የሰማ ሁሉ ብታደርሱ ደስ ይለኛል። Share share ብታደርጉ የትኛውም ስፍራ እንዲደርስ እንዲሰማ፣ ምክንያቱም ይገበኛል። ይሄ ያልኮ ልክ ነው። የእግዚአብሔር ክንድ ትክክል ናት፣ ትሰራለች። በእውነት በዛ በነነዌ ላይ የሰራችው በአስቴር ዘመን አስቴር 3 ቀን አጸልያ ድንቅና ታምራት ያደረገ ጌታ፣ አዎ ዮናስ ሄዶ ተናግሮ እንደተናገረ ንጉሱ በሰማ ጊዜ ድንቅ ነገር እግዚአብሔር አደረገ። ታምር እግዚአብሔር ዛሬም ለኢትዮጵያ ያደርጋል። ያ አምላክ አሁንም አለ። ሁለቱም አገር ከመከራ ያስመለጠ አምላክ አሁንም አለ። የእስራኤልን ሕዝብ የተቸገረው ከባርነት ሕይወት አውጥቶ ያከበረ እግዚአብሔር በዙፋኑ ላይ አለ። ባህሩን ውሃውን የሚያስፈራው ውሃውን ሁለት ቦታ ከፍሎ ያሻግራቸው እንደ ግድግዳ አቆሞ ያ አምላክ ያለው እነ ዳንኤልን በአንበሳ ጉድጓድ ሲጣሉ ያስመለጠው፣ ሶስቱን እነ አብደናጎ በእሳት ውስጥ ተጥሎ እግዚአብሔር ያስመለጣቸው ድንቅና ክብሩ የገለጠ የሚያመልኩትን ዛሬም ያመልጣል። በእግዚአብሔር ተስፋ የሚያደርጉት ወገኖች ምንም ጊዜ አይወድቁም። እግዚአብሔርን ተስፋ አድርጎ ማንም የወደቀ የለም። ዛሬም ኢትዮጵያ ሕዝብ እግዚአብሔር የእስራኤልን ሕዝብ በድንቅ መራ፣ በድንቅ መራ። በምድረ በዳ ምግብ በሌለበት የመልአክ መና እያበላ፣ ውሃ በሌለበት ውሃውን እያፈለቀ ታምር እያደረገ ያለችው ክንድ አሁንም አላረጀችም። አሁንም ከእስር ቤት የሚፈታ ጌታ አሁንም ይፈታል። እግዚአብሔር አሁንም በማደሪያው ላይ ነው። እግዚአብሔር አሁንም በዙፋኑ ላይ ነው። ግን እኛ ከኛ የሚጠበቀው ምንድን ነው ብንል ወገኖች ጥንቃቄ የምናደርግ አይደለ፣ እግዚአብሔር ቤት ዘግተን አይደለም። እግዚአብሔር ቃል እንደሚናገረን ምንድን ነው? ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ያለው ጌታ እንግዲህ ወደ ቤቱ እንዲሄድና ሰው ንስሐ እንዲገባ እንጂ የት ሄዶ ነው ቸርቹ ከተዘጋ ንስሐ የሚገባ ትውልድ? ስለዚህ church አለአግባብ ተዘግታለች። ስለዚህ የእግዚአብሔር ክንድ እንድትገለጥ፣ እግዚአብሔር ታምሩ እንዲገልጥ በእውነት ንስሐ ኢትዮጵያ ሕዝብ መግባት አለበት። እውነተኛ ንስሐ መግባት አለበት። የእግዚአብሔር ቃል እንደሚናገር ሰው በእግዚአብሔር ተስፋ እንዲያደርግ፣ በማንም ላይ ተስፋ አድርግ ይላል ቃሉ። የሚመካ በእግዚአብሔር ይመካ ይላል። በማንም አይመካ ይላል። የእግዚአብሔር ጥበቃ ያለው ትውልድ ነን እኛ። ዛሬ ኢትዮጵያ ሕዝብ እጆቿ ወደ እግዚአብሔር ታነሳለች።
ትዘረጋለች የተባለው ቃል ለአሁኑ ጊዜ በመሆኑ እንግዲህ ኢትዮጵያ ሕዝብ ይህንን ተረድቶ እንግዲህ በእግዚአብሔር ፊት የምንጸልይበት ጊዜ አዋጅ ከጠቅላይ ሚኒስትራችን እንጠብቃለን። ሰላም ለእናንተ ይሁን። በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር ዘመናችሁ ይባርክ። በመቀጠል አሁን የምጸልይበት ጊዜ ነው። እጸልያለሁ ለአገራችን፣ ለዚህም ጉዳይ እግዚአብሔር ድንቅ ነገር እንዲያደርግ እጸልያለሁ በእግዚአብሔር ፊት። ሁሉንም የምትችል በሁሉም ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ ዳንኤል አምላክ፣ ዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ ድንቅ ታምራት የምታደርግ ጌታ ክብር ለአንተ ይሁን። በዚህ ሰዓት ቃል እንድንሰማ ሰምተን በሕይወት እንድንኖር እድል ስለሰጠህን በኢየሱስ ክርስቶስ ስም ውዳሴ ስግደት ለአንተ ይሁን። በዚህ ሰዓት እግዚአብሔር አምላክና አባት ሆይ እውነተኛ ንስሐ እንድንገባ አእምሮቻችንና ሕሊኖቻችን በመንፈስ እንዲታደስ እጸልያለሁ። ለዚህ ጊዜ ለዚህ ለ3 ቀን እግዚአብሔር ሆይ አምላክ አንተ አዘጋጅ፣ አንተ አዘጋጀን ጌታ ሆይ። አንተ ካላዘጋጀ እግዚአብሔር መዘጋጀት አንችልም። እባክህ ኢትዮጵያን ሕዝብ በዚህ መንገድ እንድትጓዝ እጇን በእውነት ወደ አንተ መዘርጋት እንድንችል፣ አንድ ሆነን መዘርጋት እንድንችል፣ ሰው በየሃይማኖቱ ወደ አንተ መጮህ እንዲችል አቅምና ጉልበት እንድትሆነን በኢየሱስ ስም እጸልያለሁ። ይሄ ቪዲዮ የሚያዩ ሁሉ ትኩረት ሰጥቶ እግዚአብሔር የሚመለከተው አካል እግዚአብሔር እንዲመለከተው በኢየሱስ ስም እጸልያለሁ። እግዚአብሔር አምላክና አባት ሆይ ቃልህ ተስፋ በእኔ አድርጉ እያለ ነው። አንተ ተስፋ በእኔ አድርጉ ብለሃልና እግዚአብሔር አምላክና አባት ሆይ ተስፋችን አንተ ነህ፣ ተስፋችን አንተ ነህና እባክህ የንስሐ ጊዜ ሰጥተኸናልና እንድንጠቀም እግዚአብሔር ማስተዋል ስጠን። ወደ አንተ መልሰን፣ አእምሮቻችን ክፈት፣ የኢትዮጵያ አእምሮ ክፈት በኢየሱስ ስም። እግዚአብሔር አምላክና አባት ሆይ ቃል በአንተ እንድንደገፍ ይነግረናል። አንተ ታስተምረናለህ። እባክህን እውነተኛ ንስሐ የምንገባበት ዘመን ይሁን፣ ጊዜ ይሁን። ያቺ 3 ቀን ክብርህ የምትገልጥበት ጊዜ፣ እግዚአብሔር ታምራት የምትገልጥበት ጊዜ እግዚአብሔር እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር አምላክና አባት ሆይ በዚህ ሰዓት ይችን ቪዲዮ የሰሙ ሁሉ በኢየሱስ ክርስቶስ ስም በእግዚአብሔር ፊት ለመሆን ራሳቸውን እንዲያዘጋጁ አእምሮቻቸውና ሕሊኖቻቸውን እንድትቀይር ጸልያለሁ። እግዚአብሔር አምላክና አባት ሆይ በዚህ ሰዓት በአመፅ ውስጥ እየተዋኙ የሚገኙ እግዚአብሔር ያቺ ቀን እግዚአብሔር ዳግም ወደ አመፅ ላይመለሱ እግዚአብሔር ወደ አንተ ከሚጮሁት ትውልድ ጋር መጮህ እንዲችሉ አእምሮቻቸውና ሕሊኖቻቸው ከሱስ ነፃ እንድታደርጋቸው ራሳቸው ማዘጋጀት እንዲችሉ በኢየሱስ ክርስቶስ ስም ጸጋ አብዛላቸው። በተለያየ ሱስ የታሰሩት ሁሉ ነፃ እንዲወጡ ጸልያለሁ። እዛች ቀን እግዚአብሔር ክብርህን እንድትገልጽ ጸልያለሁ። እግዚአብሔር አባትና አምላክ ሆይ ክብርህን ስለምታመጣ አመሰግናለሁ። ምሕረትህን ስለምታመጣ አመሰግናለሁ። ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን ከፍ በል። በኢየሱስ ስም ስትል ስማን። አሜን። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። በዚህ ሰዓት ድራማ ከማየት፣ ፊልም ከማየት፣ ዓለም የምታንጸባርቀው ነገር ከመመልከት በእውነት እግዚአብሔርን ቃል ለመስማት ይህንን እድል እግዚአብሔር የሰጠን እንድንጠቀም ነው። በእውነት አሁን ተጠቅማችኋል። ይህንን ካያችሁ ቃና እምቢ ብላችሁ፣ ድራማ እምቢ ብላችሁ፣ ፊልም እምቢ ብላችሁ የቅዱሳንን ጉልበት እንዲደክም ተብሎ ሆን ተብሎ የተላከውን ያለመከተል እድለኞች ናችሁ። ይህንን የምትከተሉ በእውነት ይህንን ወንጌል ይዛችሁ ድራማ የምታዩና ፊልም የምታዩ በእውነት የምታመልኩትን እንድትመርጡ በጌታ ፍቅር አሳስባለሁ። እነዚህ ነገር ምንም አይሰራም። መንፈሳዊው ነገር ሕይወት ይሰጣል። በእውነት ክብር ለእግዚአብሔር ይሁን። ስለዚህ በየሆስፒታሉ በየቤቱ ውስጥ ሆናችሁ የምትታመሙ እኔ ስጸልይ አሜን በማለት በእውነት ዘመናት ያስቆጠረ፣ ወራት ያስቆጠረ፣ ሳምንት ያስቆጠረ የእናንተ ችግር ዛሬ የሚታይበት ጊዜ ነው። እንቅልፍ የማትተኙ በእውነት አሜን ስትሉ ስትተኙ ታገኛላችሁ ራሳችሁ። እመኑ። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን፣ እግዚአብሔር አምላካችን ሆይ ክብር ለአንተ ይሁን። በዚህ ሰዓት በፊት እንድንገኝ ይህ ዕድል ስለሰጠን ከፍ በል። እጆቻቸው በእምነት ለያዙት፣ እጆቻቸው እግዚአብሔር አንተ ትችላለህ ላሉ፣ ዓለም ከምታንጸባርቀው ነገር አእምሮቻቸው ሰብስቦ በዚህ ሰዓት እግዚአብሔር ሆይ ፈውሰን ለሚሉ ሁሉ ኢየሱስ ክርስቶስ ምሕረት እንዲያገኛቸው ጸልያለሁ።
እግዚአብሔር አምላክና አባቴ በዚህ ሰዓት ያንተን ፈውስ ለሚጠሙ ለሴት ልጆች፣ ለወንድ ልጆች፣ በሆስፒታል በቤት ውስጥ ለሚጨነቁና ለሚያስቡ፣ ለመከራቸው ለሚያስቡ እንድትደርሳቸው በኢየሱስ ስም ጸልያለሁ። ከያዛቸው በሽታ እግዚአብሔር ነፃ እንድታወጣቸው ጸልያለሁ። ከያዛቸው ስቃይ ነፃ እንድታወጣቸው ጸልያለሁ። የተራበው ምግብ እንዲያገኝ ጸልያለሁ። የታሰረው እንዲፈታ ጸልያለሁ። አለአግባብ የታሰረው ነፃ ይፈታ ጌታ ሆይ። በዚህ ሰዓት የሰው ዘንድ የተዘጋ ዶሳቸው ይከፈት ጌታ ሆይ። በችግር ውስጥ ያሉት እግዚአብሔር መፍትሄ ያገኙ ጌታ ሆይ። ስራ በማጣት ውስጥ ያሉት ስራ ያገኙ ጌታ ሆይ። እባክህን በሱስ የተጠመዱት ነፃ ይውጡ። ስለሰማህን እናመሰግንሃለን። የታመሙትን ስለምትፈውስ ከፍ በል። በበሽታ የሚሰቃዩት ሰላም እንቅልፍ ስለሚተኙ አመሰግንሃለሁ። ምግብ የማይበሉት ስለሚበሉና አንተ ስለሚያመሰግኑ ከፍ ስለሚያደርጉ እግዚአብሔር አመሰግናለሁ ስለሚሉ አከብረሃለሁ። ክብር ለአንተ ይሁን። ልመናችን ስለሰማ ክብር ለአንተ ይሁን። በኢየሱስ ስም ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን።